ራሳቸውን መቆጣጠር ያቅታቸውና ይሳሳማሉ። ከዚያም ሰላም ውድና የተከበራችሁ የ YouTube ቻናላችን ቤተሰቦች፣ ለዛሬው የፊልም ዳሰሳችን Clueless የተሰኘውን በ1995 ዓ.ም ተሰርቶ ለህዝብ የቀረበውን romance comedy ፊልም ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ታሪኩ የሚያጠነጥነው በእንጀራ ወንድሟ ፍቅር በወደቀች በአንድ ወጣት ሴት ላይ ነው። ፊልሙ ቼር የምትባል ቆንጆ ወጣት ሴት ህይወትን እያሳየ ይጀምራል። ቼር የምትኖረው ጠበቃ ከሆነው አባቷ ጋር ነው። ቤት ውስጥ የሚኖሩት ሁለቱ ብቻ ናቸው። የቼር እናት በህይወት የለችም። እናም አንድ ቀን ጠዋት ቼር ለአባቷ የሚጠጣ ነገር ታዘጋጅለታለች። እሱም እንደማይፈልግ ይነግራትና ለቼር ጆሽ የተባለው የእንጀራ ወንድሟ ወደ ቤታቸው እንደሚመጣ ይነግራታል። ጆሽ በዩኒቨርሲቲ ትምህርቱን የሚከታተል ወጣት ልጅ ነው። ቼር ከአባቷ ጋር ከተነጋገረች በኋላ በጂፕ መኪናዋ ወደ ትምህርት ቤት ታመራለች። ነገር ግን መጀመሪያ ጓደኛዋ ጋር መሄድ ነበረባትና ጓደኛዋን ትይዛትና አብረው ወደ ትምህርት ቤት ያመራሉ። የጓደኛዋ ስም ዳዮኔ ይባላል። ቼርና ጓደኛዋ ትምህርት ቤት እንደደረሱ ሙራይ ከሚባል የዳዮኔ ፍቅረኛ ከሆነው ሰው ጋር ይገናኙና ከዳዮኔ ጋር አለመግባባት ተፈጥሮ ጭቅጭቅ ውስጥ ይገባሉ። ቼርም የሁለቱን ጭቅጭቅ ላለመስማት ጥላቸው ወደ ክፍል ትሄዳለች። ትዕይንቱ ወደ ክፍላቸው ይዞርና ቼር አምበር ከምትባለው የክፍል ጓደኛዋ ጋር መምህራቸው በሰጣቸው ርዕስ ላይ ክርክር ሲያደርጉ ያሳያል። ክርክሩን የሚያዳምጡት ብቸኛው ሰው መምህራቸው አቶ ሆል ነበሩ። ተማሪዎቹ እንዳለ የየራሳቸውን ስራ በመስራት ተጠምደዋል። በክፍላቸው ውስጥ ትራቪስ የሚባል ልጅ አለ። ትራቪስ ቀዥቃዣና እንግዳ የሆነ ጸባይ ያለው ልጅ ነው። በተጨማሪም ኤልተን የሚባለው የቼር ጓደኛ የክፍላቸው ታዋቂ ተማሪ ነው። ልክ የትምህርት ቤት ደወል ሲደወል መምህራቸው የፈተናቸውን ውጤት ለክፍሉ ተማሪዎች ያድላሉ። ቼርም ውጤቷን ወስዳ ትመለከተዋለች። C ነበር ያመጣችው። ዝቅተኛ ውጤት በማምጣቷ በጣም ትበሳጫለች። እናም አባቷ ውጤቷን ሲመለከት በጣም እንደሚናደድ በማሰብ ትጨነቃለች። ቼር የትምህርት ቤት ቆይታዋን ጨርሳ ወደ ቤት ስትመለስ ጆሽን ማድቤት ታገኘዋለች። እናም ለትንሽ ደቂቃዎች ቆሞ ሲያወሩ የቼር አባት ምግብ አብረው እንዲመገቡ ይጠራቸዋል። እየተመገቡ ባሉበት ሰዓት አባቷ ቼርን ስለ ውጤቷ ይጠይቃታል። እሷም ውጤቷን እንዳላየችና መምህሯን እንዲያሳያት እየጠየቀችው እንደሆነ ትነግረዋለች። ቢያንስ ይህ የአባቷን ቁጣ ለትንሽ ጊዜ ያስታግስላታል። ቼር ውጤቷን ለማስተካከል አንድ መፍትሄ ከዳዮኔ ይመጣላታል። እሱም የቼርን ውጤት ያበላሸባት መምህር የትምህርት ቤቱ ሰራተኛ የሆነችውን ጋይስት የምትባለዋን ሴት ይወዳታል። ስለዚህ ሁለቱን በማገናኘት ውጤቷ እንዲስተካከልላት ማድረግ ነበር። ይህንንም ሲያደርጉ አቶ ሃል እና የትምህርት ቤቱ ሰራተኛ የሆነችው ጋይስት መቀራረብ ይጀምራሉ። በመጨረሻ መምህራቸው የቼርን ውጤት ያስተካክልላታል። ትዕይንቱ ይቀየርና አንድ ቀን ጠዋት የስፖርት መምህራቸው ለተማሪዎቹ አዲስ የገባችውን ታይ የምትባለዋን ተማሪ ያስተዋውቃል። ቼርም ታይን ጓደኛዋ ልታደርጋት ትፈልጋለች። እናም ከዲዮን ጋር በመሆን አዲሷን ተማሪ ጓደኛቸው ለማድረግ ይሞክራሉ። ቼርም ይሳካላትና ታይን ጓደኛዋ ታደርጋታለች። በሌላ በኩል ደግሞ ትራቪስ ታይን ጓደኛዋ እንድትሆን ለማድረግ ይጥራል። በዚህም ጊዜ ቼር ለታይ ትራቪስን እንዳታናገረውና ለእሷ እንደማይመጥናት ትነግራታለች። ይልቁንስ ኤልተን ከሚባለው የክፍላቸው ልጅ ጋር እንድትሆን ትመክራታለች። እናም ቼር እና ዲዮን ከታይ ጋር ያላቸውን ጓደኝነት ለማጠናከር ቼር ታይን ወደ ቤቷ ትጋብዛታለች። በዚህም አጋጣሚ ሶስቱ ወጣቶች ቤቱ ውስጥ ራሳቸውን በመታጠብ ላይ እንዳሉ ጆሽ ከሩቅ ሆኖ ይመለከታቸዋል። ቼርም ወደ ጆሽ ትሄድና ታይ አዲስ ተማሪ እንደሆነችና ትምህርት ቤት ከሚከታተሏት ወንዶች እንዳዳነቻት ጓደኛዋም እንደሆነች ትነግረዋለች። ነገር ግን ጆሽ ቼር ስለምትነግረው ነገር ምንም ግድ አልሰጠውም። አንድ የተማሪዎች ፓርቲ ይዘጋጅና ቼርና ታይ ወደ ፓርቲው አብረው ይሄዳሉ። እናም ፓርቲው ላይ ኤልተንን ያገኙትና ቼር ታይና ኤልተንን አብረው እንዲሆኑ ለማድረግ ትሞክራለች። ከዛም ታይ ኤልተንን ቀስ በቀስ እየወደደችው ትመጣለች። ነገር ግን በሚያሳዝን ሁኔታ ኤልተን ከቼር ድብን ያለ ፍቅር ይዘዋል። እናም ልክ ፓርቲው እንዳበቃ ቼር እና ታይ መንገድ ላይ ይለያያሉ። ከዚያም ኤልተን ቼርን ወደ ቤቷ ይሸኛታል። በመንገዳቸውም እንዳሉ ኤልተን ቼርን ሊስማት ይሞክራል። ነገር ግን እሷ በኤልተን ድርጊት ትናደድና ወደ ኋላ ትገፈትረዋለች። ከዚያም ከመኪናው ትወርዳለች። ኤልተንም መኪናውን አስነስቶ ከቦታው ይሄዳል። ከዚያም ቼር ብቻዋን እየተራመደች ባለችበት ሰዓት ዘራፊዎች ያስፈራሯትና ገንዘቧን ይቀበሏታል። ከዛም በመንገድ ስልክ ለጆሽ ትደውልለትና እርዳታውን እንደምትፈልግ ትነግረዋለች። ጆሽም ከቼር የስልክ ጥሪ ሲደርሰው ከጓደኛው ጋር ነበር። እናም እንደሚመጣ ይነግራትና ስልኩን ይዘጋዋል። ሌላ በኩል ደግሞ ታይ ኤልተን እንደማይፈልጋት ስለነገራት በጣም በመከፋት ታለቅሳለች። እናም ቼር ጥሩ ጓደኛ ልትሆንላት ፈልጋ ሌላ ወንድ ልታጣብሳት ስትፈልግ ለትምህርት ቤቱ አዲስ የሆነውን ክርስቲያን የተባለውን ልጅ በድንገት ታየዋለች። እናም በውበቱ ተማርካ ታፈጥበታለች። በመቀጠልም ቀልቡን ለመሳብ ትሞክራለች። እናም ይሳካላትና ክርስቲያን ቸረንን ወደ ፓርቲ አብራው እንድትሄድ ይጠይቃታል።
ቼርም በሀሳቡ ትስማማና ወደ ፓርቲው ለመሄድ የሚያምር ነጭ ቀሚስ ትለብሳለች። በዚህም ጊዜ ጆሽ ቼርን በዚያ ቀሚስ ሲያያት በውበቷ በጣም ይደነቃል። ከዚያም ወደ ፓርቲው ተከትሏት ለመሄድ ይወስንና ይከተላታል። ከዛም ትዕይንቱ ይቀየርና ቼር ከክርስቲያን ጋር አብረው ሲደንሱ ይታያል። ቼር ከክርስቲያን ጋር እየጨፈረች ባለችበት ጊዜ ታይ ወደ ፓርቲው ስትገባ ታያታለች። በመቀጠልም ወደ ታይ ሄዳ በሚያወሩበት ሰዓት ጆሽን ፓርቲው ላይ ታየዋለች። ቀጥሎም ጆሽ ታይን ለዳንስ ይጠይቃትና አብረው ይደንሳሉ። አንድ ቀን የቼር አባት ለስራ ጉዳይ ከከተማ እንደሚወጣና ለተወሰነ ጊዜ ወደ ቤት እንደማይመጣ ለቼር ይነግራታል። ከዚያም እሷ በደስታ ለክርስቲያን ትደውልና አባቷ ለስራ ጉዳይ ከከተማ እንደወጣ ስለዚህም እሷ ቤት አብረው እንዲያሳልፉ ትነግረዋለች። እሱም በሀሳቧ ይስማማል። ቀጥሎም ዲዮን ቼር ክርስቲያንን ስታገኘው ቆንጆ እንድትሆን የአቅሟን ያህል ትጥራለች። ከዛም ትዕይንቱ ይቀየርና ቼር ከክርስቲያን ጋር በጋራ ፊልም ሲመለከቱ ይታያል። እናም ፊልም በሚመለከቱበት አጋጣሚ ቼር የክርስቲያንን ቀልብ ለመሳብ ትሞክራለች። ነገር ግን እሱ ከእሷ ይልቅ በፊልሙ ቀልቡ ይሳባል። በመቀጠልም አንድ ቀን ጠዋት ሙራይ፣ ዲዮን እና ቼር በዲዮን መኪና እየተጓዙ ባሉበት ሰዓት ዲዮን ቼርን ማታ ከክርስቲያን ጋር አብረው እንዳደሩ ትጠይቃታለች። በዚህም ጊዜ ሙራይ ከት ብሎ ይስቅና ክርስቲያን gay እንደሆነ ይነግራቸዋል። ለዛም ነበር ክርስቲያን በቼር ላይ ፍላጎት ያልታየበት። ሶስቱም በሚያወሩበት ሰዓት ዲዮን ትኩረት ታጣና መኪናው መንገዱን ይስታል። ከዛም ሁሉም ይደናገጣሉ። ዲዮን እንደምንም ብላ ትኩረቷን ትሰበስብና እንደገና መኪናው ተረጋግቶ ይቆማል። በመቀጠልም ዲዮን ሙራይን በድንጋጤ ታቅፈዋለች። በዚህም ጊዜ ቼር ታያቸውና የፍቅር ጓደኛ መያዝ እንዳለባት ታስባለች። ከዛም ትዕይንቱ ተቀይሮ ክርስቲያንና ቼር ለግብይት ወደ ገበያ ሲገቡ ይታያል። ታይም አብራቸው ነበረች። ቼር ስለ ክርስቲያን ያለው እውነት ቢያስገርማትም ጓደኛው ሆና ለመቆየት ትወስናለች። ምክንያቱም ሁለቱ ብዙ የሚያመሳስላቸው ነገር ስላለ። ሶስቱም እዛው ባሉበት አጋጣሚ ሁለት ልጆች ታይን ከህንፃው ላይ ሊጥሏት ሲሞክሩ ይታያል። ከዛም ክርስቲያን ይመጣና ያተርፋታል። ወሬው ይሰራጭና ታይ በትምህርት ቤቱ ሙሉ መነጋገሪያ ርዕስ ትሆናለች። እናም ሁሉም ተሰብስበው በተቀመጡበት አጋጣሚ ትራቪስ ይመጣና ታይን ሊያናግራት ይሞክራል። ነገር ግን ታይ መጥፎ ቃላትን ትናገረውና ጥላው ትሄዳለች። በዚህም ጊዜ ቼር የታይ ጸባይ መቀየሩን ትገነዘባለች። አንድ ቀን ቼር መንጃ ፈቃዷን ለመውሰድ ፈተና እየተፈተነች እያለ የመኪናውን ቁጥጥሮች ታጣና መንገድ ዳር የቆመን መኪና በጥቂቱ ትገጫለች። እናም ይህ ሁሉ ሲፈጠር ታይ ከሩቁ ሆና እየተመለከተቻት ነበር። ቼርም አስቀያሚ ቀን ካሳለፈች በኋላ ወደ ቤቷ ትመለሳለች። ቼር ቤት ውስጥ ባለችበት ሰዓት ታይ ትመጣለች። ቼርም በሩን ከፍታ ካስገባቻት በኋላ ታይ ደስታ በተሞላበት ስሜት ኤልተንን እንደረሳችውና የእንጀራ ወንድሟ የሆነውን ጆሽ እንድታቀራርባት ትጠይቃታለች። ቼርም እምቢታ በሚመስል መልኩ ጆሽ እና እሷ እንደማይመጣጠኑ ትነግራታለች። ታይም በቼር ንግግር ትናደድና የመንጃ ፍቃድ ፈተናዋን በመውደቋ ቀልዳባት ከቤቱ ትወጣለች። ቼር በታይ ንግግር መጥፎ ስሜት ስለተሰማት ራሷን ለማረጋጋት walk ለማድረግ ትወስናለች። ቼርም walk እያደረገች ለምን ታይና ጆሽን ልታቀራርባቸው እንዳልፈለገች ስታስብ በእንጀራ ወንድሟ ፍቅር እንደወደቀች ትገነዘባለች። እናም ከዚያን ቀን በኋላ ቼር በጆሽ አቅራቢያ በሆነች ቁጥር መደንገጥ ትጀምራለች። ቼር በተፈጥሮ አደጋ ለተጎዱ ሰዎች እርዳታዎችን በማሰባሰብ በበጎ ፈቃደኝነት ትሰራለች። እናም ትዕይንቱ ላይ ትራቪስ የራሱ እቃዎችን በማምጣት ሲለግስ ትመለከተውና ለእሱ ያላት መጥፎ አመለካከት ይቀየራል። በመቀጠልም ትራቪስ የ skateboard ውድድር ነበረውና ቼርን እንድትመጣ ይጋብዛታል። እሷም ግብዣውን ትቀበለውና ትሄዳለች። በመቀጠልም ውድድሩ ላይ እንዳለች ከታይ ጋር ይገናኛሉ። ከዚያም ይቅርታ ይጠያየቁና ሁለተኛ እንደማይጣሉ ቃል ይገባባሉ። ትዕይንቱ ተቀይሮ አንድ ቀን ቼር ጆሽንና የአባቷን የስራ ባልደረባ አንዳንድ ስራዎች ስታግዛቸው ይታያል። በስራቸውም ላይ እንዳሉ ቼር የአባቷን የስራ ባልደረባ የሚያበሳጭ ስህተት ትፈጽማለች። ከዚያም በብስጭት ቸረንን ይናገራታል። ቀጥሎም ቼር በሰውየው ንግግር ተበሳጭታ ጥላቸው ትሄዳለች። ጆሽም ሰውየው ቸረንን ስለተናገራት ከቤት ያባረውና ቼርን ይመለከታታል። እሷም በመከፋት ደረጃው ላይ ተቀምጣ ነበር። ከዚያም ጆሽ አጠገቧ ይቀመጥና ሊያጽናናት ሲሞክር ራሳቸውን መቆጣጠር ያቅታቸውና ይሳሳማሉ። ከዚያም አብረው ይተኛሉ። ከዚያም ትዕይንቱ ወደ አንድ የሰርግ ድግስ ይቀየራል። የነቼር መምህር የሆነው የአቶ ሆል እና የወይዘሮ ጋይስት ጋብቻ ነበር። ተማሪዎቹም በሰርጉ ላይ ተገኝተዋል። በተጨማሪ ታይም ከትራቪስ ጋር ፍቅር ጀምራለች። ከዚያም የአበባ ውርወራ ይደርስና ሙሽሪቷ አበባውን ትወረውረዋለች። ብዙ ሴቶች አበባውን ለመውሰድ ሲታገሉ ይታያል። በመጨረሻም አበባውን የቀለበችው ቼር ነበረች። ቀጥሎም ቼር ወደ ጆሽ ትሄድና ሲሳሳሙ ፊልሙ ያልቃል። የዛሬው የፊልም ዳሰሳችን እንደተመቻችሁ አልጠራጠርም። ስለዚህ like በማድረግ ቻናላችንን አግዙት። በቀጣይ በአዲስና በአስገራሚ ፊልም እስከምንገናኝ ድረስ ቸር ሰንብቱልኝ።